የዘንድሮ ጉድ ዳንኤል እኮ ጽጌን አነቃት ማለት ነው። የዘንድሮ ጉድ መቼ ነው የሚያልቀው? የዘንድሮ ጉድ እንደዚህ ትርምስምሱ የወጣ ነገር መቼ ነው የሚስተካከለው? ዛሬ ይኸው ድብና አረጋት ማለት ነው። ጽጌን እንደዚህ አንቋዛት ማለት ነው። ምስኪነ ጽጌ ምስኪነ ሀራም አለይክ ያ ወይኔ አብርሽን እጎዳለው ብላ፣ አብርሽን አጠቃለው ብላ ይሄ ሁሉ መከራ ደረሰባት። እሷ ማናት? ሜሪ ማለት ነው። አስተካክላለሁ ስትል እዛ ይፈታል፣ አስራለሁ ስትል ይፈታል ማለት ነው። ጽጌ በእንደዚህ መልክ ዳንኤል አንቆ ሊገላት፣ የሰው ሰው ትገላለህ እንዴ አንተ? ምን አይን አውጣ ነው? እረኩት ነው፣ እረኩት ነው። የዘመድ አለ የአገር አለ። ጽጌን ገደላት። ወይኔ ጉዴ! ምን አይነት ፈተና ውስጥ ነው? እኛም ጭምር ነው ያለንበት በዚህ ፈተና። ኧረ ጉድ፣ ኧረ ጉድ! ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናችሁ? ሰላም ናቸው? የዛሬው ደግሞ የከፋ ነው ማለት ነው። በቃ በእንደዚህ ልክ ሰው ሊያንቅ ዳኔ የሆነ ነገርማ ሳያረግ ይቤት አይገባም ዳኔ ዘንድሮ። በቃ ራስ በራሳቸው ሆኑ። በቃ ምን ሊበላችሁ ሜሪና ዳንኤል በቃ ጥንብስ ነው ያሉት። እኔ የሚያውቀው ነገር ስላለ ይታረቁ ነው፣ ይታረቁ ነው ሩታንና አብርሽን። ያው የሩታን ሩታ የሆድ ሆዳን ስለነገረቻት ነው አሁን ሜሪም እርር የምትለው ማለት ነው። ስለምትወደው ስለገባት ነው። መጀመሪያ አበላሸሽው እኮ። አይ ጠጠር ከጨመርሽበት በኋላ ጠጠሩ አልቀማ አልለቀምም አለ አላልቅም አለ። ጠጠር በተናችሁበት። አዎ በመድረኩ በፍቅር መሀል እናንተ ሽንታችሁ ሸናችሁበት። በቃ ይመቻችሁ፣ ይመቻችሁ ተባሉ ማለት ነው። እዛው በዛው ስትባሉ ነው የምትኖሩ ማለት ነው። አሁን ምንድነው እሳ ያለችው ማለት ነው ሜሪ አንዳንድ እኮ ጥሩ ጥሩ ነገር ትናገራለች። አሁን ሜሪ የምትለው ይስተካከል ይሄ ነገር፣ ጽጌ ካንቴ ጋር ትታረቅ፣ ሩታ ካብርሽ ትታረቅ ትላለች። አብርሽ አሁንም እኮ ሩታን አልተዋትም። አሁንም ማንም አልተዋጠለትም። ግን ዛሬ ያቀረበው ነገር ለፈተና ነው፣ ለገምገማ ነው ይዞ የመጣ ማለት ነው። ብዙዎቻችን አልተረዳንም። ለገምገማ ነው። ማን እንደሚወደው፣ ማን ከሆዱ እንደሚፈልገው፣ ማን እንደማይፈልገው፣ ማን ከውስጡ እንዳወጣው ሁለቱንም ለመፈተን ነው ይዟቸው የመጣ ማለት ነው። ስለዚህ ጽጌ ደግሞ ሲጥል ያረጋት እንደዚህ አይ ቅዥ ቅዥ በቃ ቅዥ ቅዥ ብለሽ እንደዚህ በሱ እጅ ልትሆኝ ነው። መዋደድ መጨረሻ ይሄ ነው ማለት ነው። አይ ሴቶችዬ፣ አይ ሴቶችዬ፣ አይ ሴቶችዬ፣ ራሳችሁ ዝቅ ታረጉና በኋላ ማልቀሳችሁ መከራ፣ መሳደባችሁ መከራ። በቃ መጀመሪያ ሊታፈቅሩ ሊትፈቀሩ አትጠብቁም፣ ታፈቅራላችሁ ማለት ነው። የሚያፈቅረው ያፍቅራችሁ እዛ አፈቀርኩ ብትሉና በኋላ ላይ ደግሞ ወንዶቹ ወደ መሬት ዝቅ ሲያረጓችሁ ሚይዛችሁ ሚይዛችሁ ሚሰቅላችሁ ሚያወርዳችሁ ይጠፋል። አሁን ዳንኤልና ጽጌ እንዴት ነበሩ? አሁን በዚህ መልክ ተያዩ ነው ማለት ነው። በዚህ መልክ ተያያዙ ነው ማለት ነው። አሁን አነቃት እንጂ ለጽጌ ማንም አይደርስላትም። ድረሱላት፣ ኧረ ድረሱላት፣ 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 ድረሱላት። አዎ ስለዚህ ሜሪ ያረገችው ነገር፣ ዳንኤል ያደረገው ነገር ራሳቸውም ይሙቃቸው። እዛ ከራሳቸው በላይ የሆነ ነገር እንግዲህ እዛ busy የሚሆኑበት ነገር አዎ ተፈጠረ፣ በቃ ተፈጠረ። እር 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 አድሮ አይውልም እኮ። የሰው ቤት እንዳተራመሳችሁ የራሳችሁን ቤት እንደዚህ ተተራመሰ ማለት ነው። በቃ ዳንኤልና ዛሬ ሜሪ ለማበድ የቀራቸው ነገር የለም። በቃ አብርሽን ስሙን አትጥሪ፣ ጥሩነቱን አታውሪ፣ በቃ አብርሽ ሽንት ነው ብሎ ዝም፣ ሽንት ነው ብሎ ዝም። ዳንኤል በቃ አብርሽን ሽንት ነው ብሎ ዝም። እውነትህ ነው ዳንኤል፣ እውነት ከወዲህ ነው። ዛሬማ በቃ ሌላ ሰው መሰለ። ዳንኤልም እኮ አልመሰለም፣ ሌላ ሰው መስሏል። ጽጌን ሊጨርሳት ነው። ሰላምታውም ጠፋብኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሆናችሁ ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? አማን ናችኋ? ሰላማችሁ ብዝት ትርፍ ይበልልኝ። ሰላምታ ባቀርብም በመሀል ረሳሁት ማለት ነው። በቃ ወአለይኩም አሰላም የሚለኝ ካገኘው አጅር ተካፋይ ናችሁ ማለት ነው። ለሰላምታዬ ወአለይኩም ሰላም በሉና መልሱልኝ ማለት ነው። እስከዚህ ድረስ መቼ ትቆያላችሁ? በቃ በር ላይ መታችሁ ቁጭ ትሉና ትንሽ ጊዜ በቃ ሄድ ነው። ምናልባት ምን ካለ ምን አለ ይሁን ምንም የለም፣ ስድብ የለ፣ ዘረኝነት የለ። በቃ እንደዚህ ነው። እንደ ሽሮ ምንተንከተከት ምንድን ነው የሚባለው? ምንተከተከው እንደ ሽሮ ነው ማለት ነው። እንደ ሽሮ ነኝ አሁን እኔ። በቃ ምርር ነው፣ ምርር ነው፣ ምርር ነው፣ እርር ነው፣ ድብን ነው። በቃ የእናንተ ነገር ጨጓራ እንደዚህ ሽልጥ አረገኝ። በቃ ሌላ መጃ የለብኝ፣ ሌላ ጉዳይ አበደን። በቃ የዚህ የሩታና የአብርሽ የሜሪ በቃ በህልሜም አስቸገራችሁኝ እኮ። ጉድ ጉድ ጉድ! የዛሬ የከፋ ነው። እውነት ለመናገር የዛሬ የከፋ ነው። ውድ ቤተሰቦቼ ሳይሰለቻችሁ like ን ሞጅር አርጉ፣ subscribe አዲሶች ምን ልንገራችሁ፣ comment ሌላ ይሄ ነገር እንደዚህ ነው እንደዚህ አይደለም የሚል ሰው አንድ ነገር ሲሰራ ጥፋቱንም ልማቱንም okay ማለት የለብንም። ጥፋቱን X ልማቱን right ማድረግ አለብን። ሁሌ comment አንድ አይነት comment መሆን የለበትም። እኔ ሰድቤ ከሆነ አይ መሳደብ ሀራም ነው ብሎ X። በቃ በስራዬ ልክ comment ኤን እፈልጋለሁ። በስራዬ ልክ፣ በማውራቴ ልክ፣ በወሬ ልክ አዎ አበረታቱኝ፣ comment አስቀምጡልኝ ማለት ነው። ሮጥ ብሎ መምጣት ሮጥ ብሎ መሄድ የለም እኔ ጋ። አዎ ተረጋጉ፣ ተረጋጉ። ቁጭ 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 በሉ ማለት ነው። እስከ መጨረሻ እዩ። ዛሬማ የት እንደሚያደርሳት እናያለን ማለት ነው። አዎ እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክፉ አይንካችሁ፣ ሰላማችሁ ይብዛልኝ፣ ትርፍ ይበልልኝ። ወጥቶ ከመቅረት አላህ አይጠብቀን። ምሽቱን ሰላም አድርገልን። ያልወለደ ይውለድ፣ ያላገባ ያግባ። አብርሽም ሩታ ጋር ይታረቁ፣ ዳንኤልም ከጽጌ ጋር ይታረቁ። ሜሪም ወደ ባለቤቷ ትመለስ፣ ባል ካላት፣ ከሌላት ደግሞ ቁጭ ትበል ማለት ነው። የተጣላ ልታስታርቅ ምናልባት ልታጣይ እንዳይሆን ብቻ። እንግዲህ የሞተ ጀነተል ፊርዶስ፣ የመጣው ረመዳን በሰላም ያደርሰን። በቁራቁምቦ ወጥተን ጥሩ ነገር ምንሰራ ያድርግ። ቁራቁምቦ ውስጥ ነው ያለነው። ያውጣን፣ ያሸጋግረን።
አበረታቱን፣ አበረታቱን፣ አበረታቱን። እንወዳችኋለን፣ እናከብራችኋለን። ውድ ድንቅ ሆናችሁ ቤተሰቦቼ አመሰግናለሁ የምታበረታቱኝ። ሰላማችሁ ይብዛ። በ silent አሳለፍኩት ማለት ነው። Silent ነበርኩ፣ ተጠርቼ ነበር። ይቅርታ ውድ ቤተሰብ፣ መልካም ምሽት። ጽጌና ዳኔ ይታረቁ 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 የምትሉ ካላችሁ በ comment አሳውቁኝ ማለት ነው። አዎ ይታረቁ፣ የተጣላ ሁሉ ይታረቁ። እውነት ለመናገር ጢል ለማን ይበጃል? አቤት አቤት መዋደድ፣ አቤት ሲያምር፣ አቤት ደስ ሲል፣ መጣላት ደግሞ አቤት ሲያስጠላ ሲያስጠላ ሲያስጠላ፣ በጣም ያስጠላል ማለት ነው። በጣም። ስለዚህ የመጣ ነው እና እነ ሜሪ እነ ጽጌ እና ዳኒ ነበሩ ማለት ነው። ጨዋታቸው ይቀጥላል ይመስለኛል። ማቆማ የለውም። መቀጠል መቀጠል ነው ማለት ነው። ደህና ደሩ። አዲስ ነገር ካየን ከች እንላለን በኮረኮንች ማለት ነው። እናንተም ልታበረታቱን በአክብሮት እንጠይቃቸዋለን ማለት ነው። ጽጌን ግን በዚህ ልክ አልነበረም መምታት የነበረብህ ማለት ነው። ሲጀመር ታናድዳለች ጽጌ፣ የምታወራውን ነገር ገደብ የለውም። የሆነች በቃ ቅልብልብ ትላለች። በቃ በሆነ ውስጥ ትገባለች። በቃ የእውነት እውነት ለመናገር በቃ ጨርሻለሁ ጨርሻለሁ።